አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በክፍል አንድ ዝግጅታችን ጀግናው ተኳሽ ይግዛው ጠቦ ያደረገውን ጀግንነት በስፋት ማቅረባችን ይታወሳል። የአርበኛውን ገድል እነሆ በክፍል ሁለት ዝግጅታችን እንዲህ እናቀርበዋለን። የኢትዮጵያ ሕዝብ ልጅ የሆነው ጀግናው ይግዛው ጠቦ በፋሽስት ኢጣሊያ ወራሪ ላይ ከቀን ጦርነት ይልቅ የሌሊት ጥቃት የተሻለ ውጤት ሊያስገኝ እንደሚችል ሐሳብ አቀረበ። ባነሰ መሥዋዕትነት የላቀ ድል ይፈለጋል። ይህን ማን ይጠላል? ፀሐይ ጠለቀች። የፋሽስት ኢጣሊያ ወራሪ ኃይል በአቅራቢያው ሽፍታ ለመኖሩ መረጃ አልደረሰውም። ለጊዜው ስጋት የሚሆን ኃይል አላሰበም። አሁን መሽቷል። ውድቀት ሆኗል። ውስን የጥበቃ አባላት ተመድበዋል። ከጥቂት ሰዓታት እንቅስቃሴ በኋላ ግን ሁሉም ገብተው ተኙ። ጀግናው ይግዛው ትዕዛዝ አውርዷል። የፋሽስት ኢጣሊያ ወራሪ ኃይል ይታጨዳል። የሬሳ ነዶ ይታሰራል። የጣሊያን መቃብር ተምሷል። የባንዳ ዕድሜ ያጥራል። በዚች ሌሊት፣ በዚች ውድቀት ሞት አይቀርም። ጀግና በአካል ይሞታል። በታሪክ ለዘለዓለም ሕያው ይሆናል። ልበ ሙሉ ሰው ይግዛው ጠቦ አሁን ወደ ፋሽስት ኢጣሊያ ወራሪ ኃይል ምሽግ ተቃርቧል። ተከታዮቹም የተመደበላቸውን ቦታ ይዘዋል። ጠመንጃ እንዳይተኮስ የሁሉም ቃል ነው። ቦምብ ይወረወራል። የፋሽስት ኢጣሊያ ወራሪ ኃይል እንቅልፍ ወስዶታል። አራት ቦምቦች ተወረወሩ። የአጸፋ ተኩስ አልተሰማም። ጥቂት የሚያጣጥሩ ጣሊያኖች ተስተዋሉ። ጊዜ ግን አልተሰጣቸውም። ጀግናው ይግዛውና ተከታዮቹ ከምሽግ ውስጥ ገብተው በጎራዴ ጨፈጨፏቸው። ወሬ ነጋሪ እንኳን አልተረፈም። የተማረኩ መሳሪያዎችን ይዘው መንገዳቸውን ቀጠሉ። ከኢትዮጵያ ጀግኖች የተጎዳ አልነበረም። አኩሪ ድል ተጻፈ። ጀግናው የጦር ሰው ይግዛው ጠቦና ተከታዮቹ በመቀጠል ወደ አሞራ ገደል አመሩ። የፋሽስት ኢጣሊያ ወራሪ ኃይል ከጎንደር ተንቀሳቅሷል። በጣም የተጠናከረ ኃይል እንደነበረ ተመልክቷል። ጀግኖቹ የኢትዮጵያ ልጆች ግን እንደተለመደው ኋላ ቀር መሳሪያ ይዘዋል። በሰው ኃይልም ብዙ አልነበሩም። ሆኖም ለማፈግፈግ አልፈለጉም። የፋሽስት ኢጣሊያ ወራሪ ኃይል ተቃርቧል። የኢትዮጵያ ጀግኖችም ጥናፉ በተባለ ቦታ መሽገዋል። የፈለገው ኃይል ይምጣ፣ ሽሽት አይታሰብም። መማረክም ሞት ነው። በገዛ ሀገሬ ለባዕድ አልገዛም። ይህ በአሞራ ገደል የኢትዮጵያ አርበኞች ድምፅ ነው። በሺህ የሚገመቱ የፋሽስት ኢጣሊያ ወራሪ ኃይል አባላት ተገደሉ። ከኢትዮጵያ ጀግኖችም ብዙ አርበኞች ተሰውተዋል። የፋሽስት ኢጣሊያ ወራሪ ኃይል ፈረጠጠ። የአርበኞች ድል አድራጊነት ተበሰረ። በጣም ብዙ የጦር መሳሪያ በምርኮ ከአርበኞች እጅ ገብቷል። ይህን ሁሉ መሳሪያ ምን ያደርጉ? ተመካከሩና ገሚሱን ለገበሬዎች አስታጠቁ። ገበሬው በጦርነቱ ሰዓት ታማኝ ሆኖ በመገኘቱ ተደስተዋል። እህልና ውሃ አቅርቧል። ቁስለኞቹን ረድቷል። የሞቱትንም ቀብሯል። የተጠበቀባቸውን አስተዋጽኦ ሁሉ አድርገዋል። በቆፍጣናው ተዋጊ በጀግናው ይግዛው ጠቦ የተመራው የአርበኞች ኃይል በመቀጠል ወደ ደብረ ታቦር አቅንቷል። የአንድ ቀን እረፍት እንኳን አልነበረም። በፋርጣ፣ በጨጨሆ፣ በአፈር ገማኝና ደራ መስቀል በተባሉ ስፍራዎች ከፍተኛ ጦርነቶች ተካሄዱ። በተለይ በፋርጣ ላይ የኢትዮጵያ አርበኞች በጎራዴ ገብተዋል። ጣሊያንና ባንዳን አነባብረው ጥለዋል። ሬሳ ከምረዋል። በጎራዴ ሸረካክተዋል። የጀግና ውሎ በጀግና ተግባር በታሪክ ይህን ይናገራል። በቁርጠኛው አርበኛ በይግዛው ጠቦ የተመራው የወገን ኃይል አሁን በወገራ በኩል ሄዶ ኮስዬ ከተባለ መንደር ደርሷል። የፋሽስት ኢጣሊያ ወራሪ ኃይል መሽጎ ይጠባበቃል። አርበኞች ተጠግተዋል። የፋሽስት ኢጣሊያ ወራሪ ኃይል ተኩስ ከፈተ። እንደማይቀርለት አውቋል። አርበኞች አጸፋ መልሰዋል። ጦርነቱ ተፋፍሞ ቀጥሏል። ቀኑን ሙሉ ጀግና ሲጥልና ሲወድቅ ውሏል። አሁን እየመሸ ነው። አርበኞች በጨበጣ ገብተዋል። በሂደቱ አንዲት ጥይት የይግዛው ጠቦን ጉንጭ በስታ ወጣች። ብዙ ደም ፈሰሰው። ደክሞት ወደቀ። ቁስሉን በእሳት ለኮሱለት። አሁን መሽቷል። የፋሽስት ኢጣሊያ ወራሪ ኃይል ፈርጥጧል። ድል የአርበኞች ሆኗል። ታሪክ ነቃሽ ነው። እውነት ይቀበራል፣ ግን አይበሰብስም። በጀግናው አርበኛ በይግዛው ጠቦ አመራር አሁን የወገን ኃይል ወደ ደንቢያ ተንቀሳቀሰ። በተለይ ድርማ በተባለ ስፍራ የወገን ተዋጊ ኃይል ጣሊያንን ከአፈር ጋር አዋህዶታል። እንዲሁም በቁልቋል በር መሽጎ የነበረውን የፋሽስት ኢጣሊያ ወራሪ ኃይል አርበኞች እንዳልነበረ አድርገዋል። በተመሳሳይ መልኩ በሳሙና በር አድፍጦ የነበረውንም አጨዱት፣ መነጠሩት። አሁን ወደ 1933 ዓ.ም. ገብተናል። የዓለም ሀገራት የኃይል አስተላለፍ ተቀይሯል። ኢትዮጵያ ወታደራዊ ድጋፍ በተግባር አግኝታለች። አርበኞችም በርትተዋል። የአርማጭሆ የጋይንትና የበለሳ አርበኛ እየፎከረ የፋሽስት ኢጣሊያ ወራሪ ኃይልን እስከ አዘዞ አሳደደው፣ ደመሰሰውም። በመጨረሻ ጀኔራል ናዚ ብቻውን ቀረ። ጥቂት ቆይቶ ጎንደር ከግፈኛው ወራሪ ኃይል ካስተማማኝ ደረጃ ጸዳች። የጀግናው የይግዛው ጠቦና የመሰሎቹ ተጋድሎ ፍሬ አፍርቷል። የጀግኖቹ ደም በከንቱ አልቀረም። የፋሽስት ኢጣሊያ ወራሪ ኃይል በመላው ኢትዮጵያ በምርኮ ተያዘ። ቆፍጣናው ተኳሽ ይግዛው ጠቦ በ5ቱ ዓመታት በ48 የውጊያ ወረዳዎች በአመራርና በተዋጊነት ተሳትፏል። 5 ጊዜ በከባድ ሁኔታ ቆስሏል። ይህ ጀግና ከድል በኋላ የጉስቁልና ሕይወት መርቷል። የመከራ ኑሮ ገፍቷል። በዘውዳዊው አገዛዝ ተጠልቷል። ለሰበቡ ሰበብ አልጠፋም። በአምስቱ የፋሽስት ኢጣሊያ ወረራ ዓመታት ከልጅ ዮሐንስ ኢያሱ ጋር ግንኙነት ማድረጉ እንደ ምክንያት ተመዝግቧል። እንዴት አንድ የኢትዮጵያ ጀግና በዚህ መናኛ ምክንያት ተገቢውን ከበሬታ ያጣል? በነገራችን ላይ ቴዎድሮስና ዮሐንስ በአምስቱ የፋሽስት ኢጣሊያ ወረራ ዓመታት በአርበኝነት የታገሉ የልጅ ኢያሱ ልጆች እንደነበሩ አንርሳ። የቀዳማዊ ኃይለ ሥላሴ አገዛዝ ለበርካታ ባንዳዎች ሹመትና ሥልጣን እንደሰጠ ይታወቃል። ታዲያ በጀግናው ይግዛው ጠቦ ላይ ምን አየበት? አርበኝነት ወንጀል ነው? ኢትዮጵያ የግፍ ሀገር፣ ዝንተ ዓለም አድርባዮችና አፈጮሌዎች ተንደላቀው የሚኖሩባት ሀገር፣ ኢትዮጵያ የግፍ ሀገር። ዛሬም ግን እንወድሻለን፣ ለክብርሽ ዘብ ቆመናል፣ እናታችን ነሽና። ጀግናው ይግዛው ጠቦ በየካቲት ወር 1980 ዓ.ም በሕይወት እንደነበረ ታውቋል። ዕድሜው በዚያን ጊዜ 76 ዓመት ነበር። ዐይኖቹ ሊጠፉ ተቃርበዋል። ማዕረጉ ከግራዝማችነት አላለፈም። ለማስመሰል ያህል ኒሻንና የወርቅ ሜዳይ ተሰጥቶታል። ነገር ግን በጥላቻ ዐይን ሲታይ ኖሯል። ይህ ጀግና አሁን በሕይወት ይኖር ይሆን? ምናልባት ሞቶ ይሆን? የጀግና አቀባበርስ ተቀብሮ ይሆን? መቃብሩስ ልማት ገለመሌ ተብሎ ተቆፍሮ አጽሙ በጆንያ የትም ተጥሎ ይሆን? ልጆች አሉት ይሆን? ጥያቄዎቹ በርካታ ናቸው። ጋሻና ጦሬን አምጣ ፈረሴን፣ እለውጣለሁ ላገሬ ነፍሴን ተብሎ ተገጥሟል። ለአገራቸው ነፍሳቸውን የሰጡ ጀግኖቻችን ለሀገራቸው ትልቅ ጀብድ ሰርተው በመጨረሻ ግን ሀገራቸው ሳታከብራቸው ቀርታለች። ውድ ሕይወታቸውን ሰጥተው ሀገራቸው ግን እነርሱን ገፍታቸዋለች። በየዘመናቱ የታየው ይኸው ነው። የቆፍጣናውን ተዋጊ የጀግናው ይግዛው ጠቦን ታሪክ ጸሐፊው ታዲዮስ ታንቱ እንዲህ ጽፈው ሰንደው አስቀመጡት። እኛም በክፍል አንድና አሁን ደግሞ በክፍል ሁለት ዝግጅታችን እንዲህ አቀረብነው።
ጀግኖቻችንን ሁሌም እናስታውሳቸዋለን፣ ሁሌም እንዘክራቸዋለን። ውድ ቤተሰቦቻችን አሁንም በአብሮነታችን እንዝለቅ፣ በወዳጅነታችን አብረን እንራመድ። አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በወዳጅነታችን ያሰንብተን፣ ያዛልቀን። መሬት ቀርቶ ከሚቀረው ዕድሜ አይንፈገን። ፍቅር፣ ሰላም፣ ጤና ይስጠን። አሜን አላችሁ? እሰየው። ይኸው ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን ብለን እጅ ነስተናል። እናመሰግናለን።
አዲስ 1879።